ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በሁሉም ዓለም ክፍል የምትገኙ ቤተሰቦቻችን ሰላማችሁ ይብዛ። ዛሬ አርብ ዕለት በሁለተኛ የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ጨዋታ የሚያደርገው ቸልሲ በቀጣይ ምን አስተካክሎ መምጣት አለበት፣ ምን አይነት የዝውውር ሁኔታዎች ይኖራሉ በሚለው ላይ ቆይታ የምናደርግ ይሆናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቆይታ። ቸልሲ በመክፈቻው በስታምፎርድ ብሪጅ በደጋፊውና በሜዳው ክሪስታል ፓላስን አስተናግዶ በጣም ደካማ የሚባል እንቅስቃሴ ካደረገ በኋላ ብዙ ተጫዋቾች ጋር ስሙ በስፋት እየተገናኘ ነው ያለው። በተለይ በተለይ ደግሞ የመሀል ተከላካዩ በጉዳት መሳሳቱን ተከትሎ አሁን ደግሞ በስፋት ከኢንተር ሚላን የመሀል ተከላካይ ከባስቶኒ ጋር ስሙ በስፋት ተያይዟል። ግን ይህ ዝውውር እውን የሚሆንበት እድል እጅግ በጣም ጠባብ እንደሆነ ነው ብዙ ዘገባዎች እያሳዩ የሚገኘው። የመሳካት እድሉ 1% ነው የሚል ሁሉ ዜና አይቻለሁ እና የባስቶኒን ኢንተር ሚላን በዚህ ሰዓት እሱን ይለቋል ብሎ ማሰብም ከባድ ነው። ይፋዊ ጥያቄ መቅረቡም ቤንጃኮቭ ነው አቅርቧል ያለው። ወደ 50 ሚሊዮን ዩሮ አካባቢ፣ 43 ሚሊዮን ፓውንድ አቅርቦ ቼልሲ ውድቅ ተደርጎበታል የሚል ዜና አለ። ግን ይሄ ከጭምጭምታ የዘለለ አይነት ዜና አይመስልም። ስለዚህ ባስቶኒን ማግኘት ቢችል ቼልሲ እጅግ በጣም ተጠቃሚ ነው የሚሆነው። በተለይ በአመቱ ጥሩ ጅማሬ ያደርግልኛል ብሎ እሱ ላይ ቡድኑ የተሰራ ወሳኝ ተከላካዩን በጉዳት ማጣቱን ተከትሎ ይህ ዝውውር እውን ቢሆን ለቼልሲ እጅግ በጣም ጠቃሚ የሚባል ዝውውር ነው የሚሆነው። ግን የመሳካት እድሉ እጅግ በጣም ጠባብ ነው። ከዛ ውጪ የማርክ ጉዌ ጉዳይ ቸልሲ አሁንም ምንም ነገር እየሰራበት አይደለም። የጉሄን ዝውውር ሊቨርፑል ለመጨረስ የተሻለ ጥረት ላይ ነው ያለው። ሊቨርፑልም ልክ እንደ ቸልሲ በተመሳሳይ የመሀል ክፍል ተከላካይ ክፍሉን ማጠናከር ያለበት ክለብ እንደሆነ በመጀመሪያውም ጨዋታ አይተናል። ከዛ ባለፈ ይሄ የኮናቴ የልብ መሸፈት አለ፣ የቫንዳይክ እድሜ መግፋት አለ። ከዛ እነዚህን ተጫዋቾች ደግሞ ሊያሳርፍ ይችላል ወይም ደግሞ እነሱ ባይኖሩ ተብሎ የሚታሰበው ጆ ጎሜዝ ነው። ጎሜዝ ደግሞ የጉዳት ታሪኩ የሚታወቅ ነው። ሜዳ ላይ ከሚኖርበት በጉዳት ወንበር ላይ የሚቀመጥበት ጊዜዎቹ በጣም ረጅም ከመሆናቸው አንጻር በእሱ መተማመን አስቸጋሪ ነው። ስለዚህ ማርክ ጉዌ የፓላስ ወሳኝ ተጫዋች ነው። ከቸልሲ ጋር በነበራቸው ጨዋታ ላይ በደንብ አቅም ያለው ምርጥ ተጫዋች መሆኑን በደንብ አሳይቶናል። ከዛ ውጪ ቸልሲ still በሱ ዝውውር ላይ ብዙም የነቃ ተሳትፎ ያለማድረጉ፣ ብዙም እንቅስቃሴ ያለመኖሩ በጣም አስገራሚ ነው። በተለይ የመጀመሪያ ሳምንት ጨዋታ ላይ ክፍተቶች እንዳሉብን በተከላካይ መስመር ይታወቃል። የቶሲን አዳራባዮ በጉዳት ምክንያት ከ squad ውጭ መሆኑና ኮልዊል አመቱን ሙሉ ያለመመለሱን ተከትሎ ባዲያሽል ጉዳት ላይ ነው ያለው። ዲሳሴ ክለቡን ለመልቀቅ ከተለያዩ ክለቦች ጋር ንግግር እያደረገ ስሙ በስፋት ተያይዞ ነው ያለው። የማሬስካ ምርጫም አይደለም፣ ምክንያቱም ክለቡን መልቀቅ ይችላል ብለው በዝርዝር ካወጧቸው ተጫዋቾች መሀል አንዱ እሱ ነው። አሁን ቸልሲ ያለው ወጣቱ አቼምፖንግ፣ ቼሎባ፣ ከዛ ሀቶ ገና ለሊጉ አዲስ ነው። ሀቶ የተወሰኑ ደቂቃዎች እየተሰጡት ሊጉን መልመድ ያለበት ተጫዋች እንጂ ቀጥታ አምጥቶ ፕሪሚየር ሊጉ ላይ ልምድ ኖሮት ምናምን ስክት የሚል ተጫዋች አይደለም። በእርግጥ ሜዳ ላይ በሚያሳየው performance ያንን ነገር የማግኘት እድል ቢኖረውም እንኳን ከመጣበት ሊግ አንጻር፣ ከእድሜው አንጻር ቀጥታ መጥቶ የመጀመሪያ ተመራጭ ለመሆን ወይም best 11 ውስጥ ለመግባት ይሄ ሊቸገር ይችላል። የተወሰኑ ጊዜዎችን ስለሚፈልግ የግድ የግድ የዝውውር ከመጠናቀቁ በፊት ቸልሲ የተከላካይ መስመሩን ማጠናከር እንዳለበት በደንብ ይታመናል። አሁን ባለው ሁኔታ ግን እስካሁን የተለየ አዲስ ነገር ምንም የለም።
ቶሲንም ከጉዳቱ ከህመሙ አገግሞ መመለሱ እስካሁን ምንም እንትን አላለም፣ አልተረጋገጠም። በእርግጥ እነዚህ ባሉት በ2ና በ3 ቀናቶች ውስጥ ይህ ነገር ሊሆን የሚችልበት እድል አለ። አርብ ዕለት ዌስትሃምን ሲገጥም ቸልሲ፣ ዌስትሃም ባልተጠበቀ መልኩ በሰንደርላንድ 3-0 ተሸንፎ የመጣ ቡድን ነው። ከሽንፈት መልስ ነው ቸልሲን የሚያገኘው። በእርግጥ ቸልሲም በሜዳውና በደጋፊው ፊት ከፓላስ ጋር ነጥብ መጋራቱ ይታወቃል። ግን ዌስትሃም የበለጠ የቆሰለ አንበሳ ሆኖ ነው ቸልሲን የሚገጥመውና በጣም እንደ ፓላሱ ጨዋታ አስቸጋሪ ሊሆንበት ይችላል። በፓላሱ ምን ያህል እንደተቸገረ ስላየን በጣም አስቸጋሪ ሊሆንበት ይችላል። ስለዚህ ለዛ ጨዋታ ኤንዞ ማሬስካ የተለየ ነገር ይዞ መቅረብ ካልቻለ፣ በመጀመሪያው ሳምንት ያየነው እጅግ በጣም አሰልቺ፣ ምንም አይነት creativity ያልነበረው፣ ቅርጽ ያልነበረው ቡድን በሁለተኛው ጨዋታ መደገም እንደሌለበት ራሱ ኤንዞ ማሬስካም ያምናል። ከዛ ውጪ አሁንም ቸልሲ ቶሎ ማጠናቀቅ ያለበት ዝውውር የማንን ነው? የዣቪ ሲመንስ እና የአሌሃንድሮ ጋርናቾ ዝውውር ቶሎ መጠናቀቅ ያለባቸው ዝውውሮች ናቸው የሚመስሉት። ምክንያቱም በ low block የሚጫወት ቡድን ምን ያህል ፈታኝ እንደሆነ፣ ይሄ በጣም compact ሆኖ ወደኋላ አፈግፍጎ የሚከላከል ቡድን፣ ፓልመርን target የሚያደርግ ቡድን ቸልሲን በቃ ምንም ነገር እንደሚያደርገው የፓላሱ ጨዋታ በደንብ ማሳያ ነው። ስለዚህ የፈጠራ አቅም ያለው ተጫዋች ወደ ስብስቡ መምጣት አለበት። የዣቪ ሲሞንስ ደግሞ የዣቪ ሲሞንስ ዝውውር የሚጠናቀቅ ከሆነ በተለየ የኮል ፓልመር ምትክ እንደሚሆን፣ ቡድን ውስጥ ኮል ፓልመር በሚቸገርባቸው ጨዋታዎች፣ ኮል ፓልመር በሚደክምበት ጨዋታዎች ላይ እሱን target ያደረጉ ቡድኖች ሲመጡ እሱን ከ team ኡ ከሜዳ ላይ የመቁረጥ አይነት አጨዋወቶች ይዘው የሚገቡ አሰልጣኞች፣ በእንደዛ አይነት ታክቲክ ቼልሲን ከጨዋታውን ለማጥፋት የሚመጡ አሰልጣኞች ሲኖሩ የዣቪ ሲሞንስ ተጠባባቂ መሆን፣ የዣቪ ሲሞንስ team ውስጥ መካተት በራሱ ሌላ አቅም ለቼልሲ ስለሚጨምርለት የዣቪ ሲሞንስ ዝውውርም በዚህ ሳምንት መጠናቀቅ ያለበት ወሳኝ ወሳኝ የሚባል ዝውውር ነው። ምክንያቱም በመጀመሪያው ጨዋታ ሁሉንም ነገር ማየት ችለናል። የኮል ፓልመር በክሪስታል ፓላሱ ጨዋታ ሜዳ ውስጥ ነበር ብሎ ለማሰብ በራሱ በጣም ይከብዳል። ምክንያቱም በ low block ነበር ይጫወት የነበረው ፓላስ። በ low block ተጫውቶ በሚያገኛቸው ኳሶች በ counter attack ነበር ለማጥቃት ይጥር የነበረው። ስለዚህ ኮል ፓልመርን በሁለት ተጫዋቾች ነበር ኮል ፓልመር ይያዝ የነበረው። ስለዚህ ምንም አይነት space አልነበረው። በጣም አስቀያሚ የሚባል ጊዜ ነው ሜዳ ውስጥ ማሳለፍ የቻለው። የወረደ performance ነበር ያሳየው። ከዛ አንጻር የዣቪ ሲሞንስ ዝውውር እጅግ በጣም ለቸልሲ አስፈላጊና ቶሎ መጠናቀቅ ያለበት ዝውውር ነው። ኤንዞ ማሬስካም በተጠናቀቀ የውድድር ዓመት እንደ አንድ ክፍተት አይበት የነበረው ነገር ምንድን ነው? ይሄ plan B ከሌለው አንድ ቡድን እጅግ በጣም አስቸጋሪ ነው። Plan A ውን target አድርጎ የሚገቡ አሰልጣኞች ይኖራሉ። ይሄ ታክቲክን በታክቲክ በልጠው ሜዳ ላይ ጥሩ ጊዜ የሚያሳልፉ አሰልጣኞች ስላሉ እንደዛ አይነት እድሎች ሲፈጠሩበት፣ እንደዛ አይነት ነገሮች ሲገጥሙት ወደ plan B ራሱን መቀየር፣ shift ማድረግ አለበት። ይሄ አምና ኤንዞ ማሬስካ ላይ ያላየነው ነገር ነበር። ዘንድሮ ግን የግድ የግድ plan B ቡድኑ እንደሚያስፈልገው ከክሪስታል ፓላስ ጨዋታ በላይ ማሳያ ይኖራል ብዬ አላምንም። ስለዚህ በቀጣዩ የዣቪ ሲሞንስን ዝውውር በቶሎ አጠናቆ team ኡን ቶሎ ወደ rhythm መመለስ። እነዚህ ተጫዋቾች በጣም ወጣቶች ናቸው። ወጣት ከመሆናቸው አንጻር ጨዋታዎችን ተደጋጋሚ ነጥብ የሚጥሉ ከሆነ ወደ frustration ውስጥ ይገባሉ። በራስ መተማመን እየወረደ ይመጣል። ስለዚህ የግድ የግድ ወደ አሸናፊነት ስነ ልቦና መመለስ ስላለባቸው ብቻ የዣቪ ሲሞንስ ዝውውር መጠናቀቅ አለበት። ከዛ ውጪ ጊተንስም በፕሪሚየር ሊጉ ቋሚ ሆኖ መጫወት ሊከብደው ይችላል። በጣም ሲጥር ነበር። በእርግጥ በፓላሱ ጨዋታ ሲጥር ነበር። ግን ፕሪሚየር ሊግ እና ቡንደስሊጋ ፍጹም የተለያዩ ሊጎች ናቸው። ስለዚህ ጊተንስ እየተቀየረ እየገባ ሊጉን መልመድ ያለበት ተጫዋች እንጂ ይሄ የመጀመሪያ አሰላለፍ ውስጥ መግባት በአሁን ሰዓት መጀመር አለበት ብዬ እኔ አላምንም በግሌ። ስለዚህ ምንድነው መሆን ያለበት? የአሌሃንድሮ ጋርናቾ ዝውውርም ቶሎ ተጠናቆ ቸልሲ ያን ቦታ ሁለቱን እያፈራረቀ ለማጫወት መሞከር መቻል አለበት። ፔድሮ ኔቶ በዛ መስመር ላይ ልክ ጊተንስ ከወጣ በኋላ መስመሩን ቀይሮ በግራ መስመር ላይ ሆኖ የተሻለ ነገር ሊንቀሳቀስ ሲሞክር ማየት ችለናል። ግን እንደዛም ሆኖ ተፈጥሯዊ ቦታው ላይ ያሉ ተጫዋቾች ከሱ በተሻለ ያንን ቦታ ምንም ነገር ለማድረግ አቅሙም ልምዱም የሚኖራቸው እነሱ ስለሆነ የግድ የአሌሃንድሮ ገርናቾ ዝውውር አሁን አሁን ቸልሲ በእጁ ያለው ብቸኛው አማራጭ እሱ ስለሆነ የእሱን ዝውውርም ቶሎ ማጠናቀቅ አለበት። ከዛ ውጪ ግን ኤንዞ ማሬስካ ቡድኑን በስነ ልቦና ጠንከር እንዲል አድርገው፣ ይሄ በመጀመሪያ ጨዋታ ነጥብ መጣል ብዙም አስቸጋሪ አይደለም። ኮል ፓልመርም ይሄን ተናግሯል። የአንዳንድ ውድድሮች ረጅም ስለሆኑ አጀማመር ላይ ባይፈጠንም በ step ወደ rhythm መመለስ ይቻላል የሚል አይነት ሀሳብ ሲሰጥ ነበር። ስለዚህ አርብ ምሽት የሚኖረው ጨዋታ ለኤንዞ ማሬስካም ለደጋፊው ወደ አሸናፊነት ለመመለስ፣ ለተጫዋቾቹ ደግሞ ለወጣት ተጫዋቾች ጥሩ የመነሳሻ ስንቅ ሊሆናቸው ስለሚችል የግድ የአርቡን ጨዋታ ቸልሲ ወደ ሜዳ የሚገባው 3 ነጥብን target አድርጎ ነው። ከዛ በፊት ግን መስተካከል ያለባቸው ዝውውሮች ቶሎ ተጠናቀው ክለቡ ለቀጣይ በተለይ ከዌስትሃም ጨዋታ በኋላ ጠንካራ ጨዋታዎች ይኖሩታል። ከአራተኛ ከአምስተኛ ሳምንት በኋላ ለነዛ ሳምንታት ከወዲሁ ተጫዋቾቹ ከቡድኑ ጋር ተዋህደው ወደ ኤንዞ ማሬስካ አጨዋወት ወደዛ system ገብተው ለቀጣይ ከባድ ጨዋታዎች ራሳቸውን ብቁ እንዲያደርጉ ዝውውሮቹ ቶሎ መጠናቀቅ ያለባቸው ይመስለኛል። የእሁዱ ጨዋታ ግን እጅግ አሰልቺ፣ ከተጠበቀው በተቃራኒ መሆኑ ለማሬስካም ለደጋፊውም ግራ የሚያጋባ ነበር። ስለዚህ አርብ ዕለት ትልቅ ጨዋታ ከፊቱ ይጠብቀዋል። በተለይ ወደ አሸናፊነት ለመመለስ የዓለም ክለቦች ሻምፒዮን ነበር። በተጠናቀቀ የውድድር ዓመት ኮንፈረንስ ሊግን በመጨረሻ አሳክቶ ያጠናቀቀ ነው። ስለዚህ እነዚህ ተጫዋቾች በእንደዚህ አይነት የአሸናፊነት ስነልቦና ውስጥ ሆነው ፕሪሚየር ሊጉ ላይ ነጥብ መጣል ከመጣ በስነ ልቦና ረገድ ወደ መዳከሙ ሳይመጡ ቶሎ ወደ አሸናፊነት መመለስ ስላለባቸው የአርቡ ጨዋታ በጉጉት ይጠበቃል። ቸልሲም ወደ አሸናፊነቱ ለመመለስ፣ ዌስትሃምም በሰንደርላንድ፣ በአዲስ አዳጊው ሰንደርላንድ ሶስት ጎሎች ተቆጥረውበት ሲሸነፍ ደጋፊ በጣም ትልቅ ቁጣ ውስጥ ነበር። ስለዚህ ያንን ደጋፊ ለመካስ ነው እነሱም ወደ ሜዳ የሚገቡትና ኤንዞ ማሬስካ አሁንም በሁለተኛ ሳምንት ከባድ ጨዋታ ይጠብቀዋል። ግን የቸልሲ ባለቤቶች፣ technical ዳይሬክተሮች ዝውውሮችን በተለይ ቶሎ ቶሎ አጠናቀው ቡድኑን ማጠናከር አለባቸው። በተለይ የመሀል ተከላካይ እጅግ በጣም ለቸልሲ ወሳኝና አስፈላጊ ነው። በግብ ጠባቂ በኩል እነሱም ችላ ስላሉት የኛ ማውራት የኛ መፈለግ ብዙም ትርጉም ስለማይኖረው በግብ ጠባቂ በኩል ብዙም ተስፋ የለውም። ግን የመሀል ተከላካይ የግድ የሚፈልግ ቡድን ነው እና ሁለቱን የተጀመሩ ዝውውሮችና መሀል ተከላካዩን የሚያስተካክል ከሆነ በቀጣይ የተሻለ የውድድር ዓመት ሊያሳልፍ የሚችልበት እድል አለ። ምን ታስባላችሁ? አርብ ምሽት 4 ሰዓት በሚኖረው ጨዋታ ምን ትጠብቃላችሁ? አሰላለፍ ውስጥ እንዴት ቢሆን ምርጫችሁ ነው? እስቲ ሀሳብ አስተያየታችሁን comment section ላይ ያካፍሉን። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቀን።